በዚህ በያዝነው የዝውውር መስኮት ጥሩ ተሳትፎ እያደረጉ የሚገኙት አርሰናሎች አሁንም በዝውውር መስኮቱ ላይ እንደሚንቀሳቀሱ ፍንጭ የሰጠ አስተያየትን ከሚኬል አርቴታ አንደበት እንግዲህ ሰምተናል። አርሰናሎች እንደሚታወቀው በዚህኛው የዝውውር መስኮት ክርስቲያን ቴሬስ ኖርጋርድን፣ ኬፓ አሪዛባላጋን፣ ዙቢሜንዲን እንዲሁም ደግሞ ኖኒ ማዱዌኬን ማስፈረም እየቻሉ ሲሆን አሁንም ስማቸው ከስፖርቲንግ ሊዝበኑ ቪክቶር ጊዮኮሬስ ጋር በተደጋጋሚ እየተያዘ ነው። ዝውውሩም ለመጠናቀቅ እጅግ በጣም ጥቂት ስምምነቶች እንደሚቀሩት በስፋት እየሰማን ነው የምንገኘው። አሁንም ቢሆን አርሰናሎች ታዲያ በቪክተር ጊዮኮሬስ ብቻ ፊርማ እንግዲህ የዚህኛው የዝውውር መስኮት እንደማያበቃ የሚጠቁም አስተያየት ሚኬል አርቴታ ሰጥቷል። በጣም ደስተኞች ነን፣ አንድሪያ ቤርታ ጥሩ እየሰራ ነው። የዝውውር መስኮቱ አሁንም ገና ነው፣ ካስፈረምነው አንጻር አሁንም ትንሽ ይቀረናል ሲል ሀሳቡን ሰጥቷል ማለት ነው ሚኬል አርቴታ። በቀጣይ እንግዲህ አርሰናሎች በምን አይነት የዝውውር መስኮት ቦታዎች ላይ ተሳትፎ እንደሚያደርጉ ይጠበቃል። በተለይ የፊት መስመር ካስፈረሙ በኋላ አሁንም ስማቸው ከኤብሬቺ ኤዜ ጋር በተደጋጋሚ እየተነሳ ነው የሚገኘው። ክሪስታል ፓላሶች ደግሞ የውል ማፍረሻውን በቀጥታ ከፍለው አርሰናሎች ኤቤሬቺ ኤዜን የግላቸው ማድረግ እንደሚችሉ ግልጽ አድርገውላቸዋል። አርሰናሎች አሁንም ድርድራቸውን ግን ከቪክቶር ጊዮኮሬስ ጋር ነው ቅድሚያ ሰጥተው እያደረጉ የሚገኙት። ሌሎች ዝውውሮች አሁንም እንደሚቀሩ ደግሞ ከሚኬል አርቴታ አስተያየት ሰምተናል። በቀጣይ አርሰናሎች ግን ከቪክቶር ጊዮኮሬስ ፊርማ በኋላ ምናልባት የግራ ክንፉን ለማጠናከር በዝውውር መስኮቱ እንደሚቆዩ ይጠበቃል። የቀድሞ የማንቸስተር ዩናይትድ የመሃል ሜዳ ኮከብ የሆነው ፖል ፖግባ ራሽፎርድ ወደ ባርሴሎና ያደረገውን ዝውውር ተከትሎ እንግዲህ ጥልቅ ሀሳብ ሰጥቷል። ማርከስ ራሽፎርድ እንደሚታወቀው ትናንትና ወደ ባርሴሎና አምርቶ ዛሬ የሕክምና ምርመራውን በዛው በባርሴሎና እንደሚያከናውን ይጠበቃል። ከማንቸስተር ዩናይትድ በውሰት ውል ነው እንግዲህ 35 ሚሊየን ፓውንድ ቋሚ ግዢ የማድረግ አማራጭን ባካተተ ውል እንግዲህ ካታሎኒያ የሚደርሰው። በሚቀጥሉት ቀናትም ላይ ታዲያ ማርከስ ራሽፎርድ በይፋ የባርሴሎና ተጫዋች መሆኑ ይረጋገጣል። ይህም ዝውውር የበርካቶችን ትኩረት ያገኘ ሆኖ በ social media ው ላይ በስፋት ሲንቀሳቀስ እየተመለከትነው ነው። የቀድሞ የቡድን አጋሩ ፖል ፖግባ በዚህ ሰዓት ላይ ለሞናኮ ፊርማውን ያኖረው ተጫዋችም ሀሳብና አስተያየቱን ሲሰጥ እየተመለከትነው ነው የምንገኘው። ፖል ፖግባም ለእሱ ደስተኛ ነኝ፣ ማንቸስተር ዩናይትድ ታላቅ ተጫዋች እያጣ ነው፣ እድለኛ አይደለም፣ ለባርሴሎና ጥሩ ነው ሲል ገልጿል። እንደሚታወቀው ራሽፎርድ ለባርሴሎና ሶስተኛ አማራጭ ሆኖ ነበረ እንግዲህ ወደ ካታላን ያመራው። በስተመጨረሻ ቀደም ብሎ ባርሴሎናዎች ኒኮ ዊሊያምስን ለማስፈረም ጥረት አደረጉ። ሆኖም ግን ከተጫዋቹ ጋር ከስምምነት ለመድረስ ቢቃረቡም በመጨረሻ ሰዓታቶች ሳይጠበቅ እስከ 2035 ድረስ በሚያቆይ ኮንትራት በዛው በአትሌቲኮ ቢልባኦ ቤት ለመፈረም ተስማማ። ከዛ ሉዊስ ዲያዝን እንግዲህ ፈልገውት ነበረ። እሱም ከፍተኛ እንግዲህ ክፍያ ሊቨርፑሎች መጠየቃቸውን ተከትሎ ራሳቸውን ባርሴሎናዎች ከዝውውሩ ገለል አደረጉ። አሁን ደግሞ በስተመጨረሻ ራሱን ለባርሴሎና በተደጋጋሚ ሲያቀርብ የነበረውን ራሽፎርድን አስፈርመዋል። በሚቀጥሉት ቀናቶች ላይ የተጫዋቹም እንግዲህ የባርሴሎና ተጫዋች መሆኑ ይረጋገጣል ማለት ነው። በርካቶች በዚህ ዝውውር ጉዳይ ሀሳባቸውን እየሰጡም እየተመለከትን ነው። በዝውውር መስኮቱ የፈለጓቸውን ተጫዋቾች በተለያዩ ትልልቅ ክለቦች እየተነጠቁ የሚገኙት ማግፔሶቹ ኒውካስትል ዩናይትዶች አሁን ፊታቸውን ወደ ኖቲንግሃም ፎረስቱ አጥቂ ያዞሩ ይመስላል። ኒውካስትል ዩናይትዶች ዮዋን ዊሳን ከብሬንትፎርድ ለማስፈረም በከፍተኛ ደረጃ እንግዲህ ጥረት እያደረጉ እንደሚገኙ ሌኪፕ ይዞት የወጣው መረጃ አመላክቷል ማለት ነው። ተጫዋቹ በግል ጥቅማ ጥቅም ዙሪያ ከኒውካስትል ዩናይትድ ጋር ከስምምነት ለመድረስ ምንም አይነት ችግር ውስጥ እንደማይገባ ተገልጿል። ኒውካስትል ዩናይትዶች እንግዲህ ከዚህ ቀደም እንደሚታወሰው ጃኦ ፔድሮን ፈልገው በቼልሲ ተነጥቀው እንደነበር ይታወቃል። በዝውውር መስኮቱ በንቃት ተሳትፎ እያደረጉም እንደነበር ይታወቃል። ኤላንጋን አስፈርመዋል። ከዛው ከኖቲንግሃም ፎረስት እንደሚታወቀው ሁጎ ኢኬቲኬንም ለማስፈረም ጥረት ቢያደርጉም በሌላው ሀያል ቡድን ሊቨርፑል መነጠቃቸው ይታወሳል። አሁን ደግሞ ዮዋን ዊሳን ፈልገው የብሬንፎርድን በር እያንኳኩ እንደሆነ ተሰምቷል። ብሬንትፎርዶች ግን ይህንን ተጫዋች የመልቀቃቸው ጉዳይ አጠራጣሪ እንደነበርም እየተሰማ ነው። ምክንያቱም ደግሞ በዚህኛው የዝውውር መስኮት እንደሚታወቀው ብሪያን ምቡዌሞን ለማንቸስተር ዩናይትድ አሳልፈው ሰጥተዋል። ታዲያ አሁን ደግሞ ሌላኛውን ትልቅ ተጫዋቻቸውን የማጣት እንግዲህ ፍላጎታቸው ምን ያህል ነው የሚለው ጥያቄ ውስጥ ገብቶ ነበረ። ነገር ግን ኒውካስትል ዩናይትዶች አሁን በዚህ ዝውውር ዙሪያ ግፊት እያደረጉ ብሬንትፎርዶችም ላይ እንግዲህ ጫና ለማድረግ ጥረት እያደረጉ ነው። በሚቀጥሉት ቀናቶች ላይ በዚህ ዝውውር ጉዳይ ከብሬንትፎርድ ጋር እልባት ሊኖር እንደሚችል እየተሰማ ነው የሚገኘው። ዮዋን ዊሳ 45 ሚሊዮን ፓውንድ።
አካባቢ ሊያወጣ ይችላል ተብሎ የሚገመት የፊት መስመር ተጫዋች ነው። ባለፈው የውድድር ዓመት ከብሪያን ምቤሞ ጋር በንቦቹ ቤት ውስጥ የነበራቸው ጥምረት ይታወሳል። ይህንንም ተከትሎ አሁን ላይ ኒውካስትል ዩናይትዶች ተጫዋቹን ለማስፈረም ግፊት እያደረጉ ነው። ጥሩ ደሞዝም ለዊሳ እንግዲህ እንደሚያቀርቡለት ይጠበቃል።